የጥንቃቄ መልእክት መናገር ስላለብኝ ነው በሽታውንም መድኃኒቱንም የምነግራችሁ። በኋላ አልነገርከኝም እንዳትሉኝ። በጣም በአጭር ቀናቶች ውስጥ ሁሉም ሙስሊም ሆስፒታል መግባቱ አይቀርም። ስለዚህ ተዘጋጁ። ሁሉም ይህን ጉዳይ የማስተላለፍ ኃላፊነት አለበት። ረመዳን ቀርቧል። ረመዳን ማለት በዓመቱ ውስጥ በውስጣችን የተጠራቀሙ ክፉና ገዳይ በሽታዎችን ሁሉ ጠራርገን ለማስወጣት የአንድ ወር ኮርስ የምንወስድበት ዓለም አቀፍ ትልቅ ሆስፒታል ነው። በዚህ ሆስፒታል ውስጥ ለሁሉም በሽታዎች በቂ መድኃኒት አለ። አላህን የማመጽ በሽታ ያለበት በመታዘዝ የሚለወጥበት፣ የኩራት በሽታ ያለበት በመተናነስ የሚፈወስበት፣ የጭካኔ በሽታ ያለበት የርህራሄ ኪኒን የሚውጥበት፣ የንፉግነት በሽታ ያለበት የቸርነት መርፌ የሚወጋበት፣ የምቀኝነት በሽታ ያለበት ከስሩ ነቅሎ የሚያወጣበት፣ የሽርክ በሽታ ያለበት በተውሂድ የሚያክምበት፣ የቢድዓ በሽታ ያለበት የሱና ቀዶ ጥገና የሚያደርግበት፣ ለዚህና ለሌሎች ተጓዳኝ በሽታዎች ተስማሚና በቂ መድኃኒቶች ተዘጋጅተዋል። በዚህ ሆስፒታል የታዘዙ ፍቱን መድኃኒቶች፦ አንደኛ፣ ቀኑን በስነ ስርዓት መጾም፣ ሁለተኛ፣ ቁርአን መቅራትን ማብዛት፣ ሶስተኛ፣ ፈርድ ሰላቶችን በጀማዓ መስገድ፣ አራተኛ፣ ተራዊሕ መስገድ፣ አምስተኛ፣ ዚክር ማብዛት፣ ስድስተኛ፣ ጾመኛን ማስፈጠር፣ ሰባተኛ፣ ተውበት ማድረግ፣ ስምንተኛ፣ ሰደቃን ማብዛትና ሌሎችም አሉ። ማሳሰቢያ፣ እነዚህ ከላይ የተጠቀሱት መድኃኒቶች በየደቂቃውና በየሰዓቱ ሳያቋርጥ አቅሙ በቻለው ልክ አላህና መልእክተኛው ሰለላሁ ዐለይሂ ወሰለም ባዘዙት መልኩ የማይወስድ ሰው ህመሙ ከባድ ስለሚሆንና ሕይወቱ አደጋ ላይ ስለሚወድቅ እያንዳንዱ ሙስሊም ለራሱ ሲል ተገቢውን ጥንቃቄ ሊያደርግ ይገባል። ታዲያ ሙሉ መልእክቱን በጥሞና የተከታተሉትን ለመለየትና አጅር እንዲያገኙ ስለሚፈለግ በውዱ ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ላይ ሰለዋት ማውረዳችሁን አትርሱ።